ከኤርትራ ጋር ሰላም መፍጠር እንፈልጋለን፣ ዳግም ስለ ጦርነት ማውራት የለብንም አሉ አቶ ጌታቸው ረዳ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከኤርትራ ጋር ሰላም መፍጠር እንደሚፈልጉና ዳግም ከኤርትራ ጋር ጦርነት ስለመግጠም ማውራት እንደማያስፈልግ አስታውቀዋል። ከኤርትራ ጋር ሰላም መፍጠር እንደሚፈልጉ ያስታወሱት አቶ ጌታቸው ከድርድሩ በፊት ግን ኤርትራ ስለተፈጸሙ ጥፋቶች ኃላፊነት መውሰድ እንደሚገባት አመላክተዋል። በሰላማዊ ሰዎችና በሴቶች ላይ ጥቃት የፈጸሙትን መያዝ አለባቸው ሲሉ ጠቁመዋል። ስለ ፕሪቶሪያው ስምምነት የጠየቁት አቶ ጌታቸው በርካታ ጦርነቱ እንዲቀጥል ለማድረግ ግፊት የሚፈጥሩ ሁኔታዎች ቢኖሩም በበርካታ የትግራይ ግዛቶች ላይ ጦርነት እንዳይኖር አድርጓል፣ የጥይት ድምፅ አስቆሟል ሲሉ በመግለጽ ጠቃሚ ውጤት አስገኝቷል ብለውታል። በጀርመንና ፊንላንድ መካከል የተዘረጋው የኔትወርክ መስመር መቋረጡ ተነግሯል። በባህር ውስጥ የተዘረጋው ይኸው የቴሌኮም መስመር ሀገራቱን የሚያገናኝ ነው። ጀርመንና ፊንላንድ ሀገራቱን የሚያገናኙ የባህር ስር ገመድ መቋረጡ እንዳሳሰባቸው ገልጸዋል። ወደ 1170 ኪሎ ሜትር ወይም 730 ማይል ርቀት ያለው ይኸው የቴሌኮም መስመር በምን ምክንያት ሊቋረጥ እንደቻለ እስካሁን አልታወቀም። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በጋራ ባወጡት መግለጫ ስጋታቸው ሩሲያ በዩክሬን ላይ በከፈተችው ጦርነት ብቻም ሳይሆን በሌሎች በዓለም ዙሪያ በሚካሄዱ ጦርነቶች ስጋት ውስጥ ነን ሲሉ ገልጸዋል። በባልቲክ ባህር ውስጥ በሚገኝ የቴሌኮም መስመሮች ላይ የሚደርሰው ጉዳት ከቅርብ ዓመታት ወዲህ ስጋትን መፍጠሩን ቢቢሲ ዘግቧል። ሌላው የውጭ መገናኛ ብዙኃኑ በዚህ ሰዓት የሚነጋገሩበት ጉዳይ የአሜሪካ ሚሳኤሎችን ዩክሬን ብትጠቀም ጠንከር ያለ ምላሽ እንደምትሰጥ በድጋሚ ሩሲያ ስለማስታወቋ ነው። ሩሲያ የአሜሪካ የረጅም ርቀት ሚሳኤሎችን ዩክሬን ብትጠቀም ተገቢና ተመጣጣኝ ምላሽ እንደሚሰጥ ዝታለች። የሩሲያ የውጭ ጉዳይ ሚኒስትር በወጣው አዲስ መግለጫ በሩሲያ ግዛት ውስጥ የዩናይትድ ስቴትስ ሚሳኤሎች ቢተኮሱ አሜሪካ በቀጥታ ተሳትፎ ማድረጓን ይወክላል ብሏል። ፕሬዚደንት ጆ ባይደን ዋይት ሀውስን ለቀው ሊወጡ 2 ወራት ሲቀራቸው እጅግ ዘመናዊ የተባሉትን ሚሳኤሎች ለዩክሬን እንዲሰጥ ማጽደቃቸው እንግዲህ ከትናንት ጀምሮ ሲነገር የነበረ ጉዳይ ነው። ሌላው ጉዳይ ወደ ጋዛ ይወስደናል። የተባበሩት መንግስታት ድርጅት እንዳስታወቀው ወደ 100 የሚጠጉ የጋዛ የምግብ እህል መኪኖች በኃይል ተዘርፈውብኛል ሲል አስታውቋል። የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ኤጀንሲ እንዳለው ቅዳሜ ዕለት ምግብ የጫኑ ወደ 109 የተባበሩት መንግስታት የረድኤት መኪኖች በጋዛ በኃይል ተዘርፈውብኛል ብለዋል። በእስራኤል ቁጥጥር ስር በሚገኘው ከረም ሻሎም ደቡባዊ ጋዛ አካባቢ ነው ወደ 97 የጭነት መኪኖች መጥፋታቸውንና ሾፌሮቻቸው እንግዲህ ታግደው እርዳታው እንዲወርድ መገደዳቸውን ድርጅቱ ያስታወቀው። ቢቢሲ የአይን እማኞችን ጠቅሶ እንደዘገበው ይህንን እገታ የሚፈጽሙት ጭንብል ያጠለቁ ሰዎች ናቸው እያለ ይገኛል። በትንታኔ የምንነግራችሁ የዓለም ጉዳያችን ይደመጣል። እንግዲህ ባይደን ከነጩ ቤተ መንግስት ከመውጣታቸው ቀደም ብለው ያሳለፉት ውሳኔ በርካቶችን ስጋት እንዲገባቸው አድርጓል። የአውሮፓ ሀገራትም እንግዲህ ከዚህ ጋር ተያይዞ ስጋት የገባቸው ይመስላል። ራሳቸውን ለጦርነት እያዘጋጁ ስለመሆኑ እየተነገረ ነው። ይህንን ጉዳይ በትንታኔ የምናደርሳችሁ ይሆናል። የትንታኔውን ዘገባ የሚነግረን ባልደረባ አባቱ መረቀ ደግሞ እዚህ ስቱዲዮ አለ። እንዴት አደርክ? በቅድሚያ ላለው አባት።
እንዴት አደርሽ ይውል? እንደምን አደራችሁ ተከበራችሁ አድማጮች?
አለን አለን። እንግዲህ የባይደን ውሳኔ እጅግ አነጋጋሪ ነበር ከትናንት ጀምሮ። አሁንም የአውሮፓ ህብረትን ሀገራት ስጋት ውስጥ የከተተ ጉዳይ ሆኗል። ይህንን በትንታኔ እናነሳዋለን ዛሬ።
መልካም፣ እውነት ነው የውል። እንግዲህ የፕሬዚዳንት ጆ ባይደን አስተዳደር በትናንትናው ዕለት አንስተን ነበር። ከነጩ ቤተ መንግስት ከመውጣቱ በፊት እንግዲህ እጅግ ከባድ የተባለ ውሳኔ አሳልፈዋል። ይህ ደግሞ የአውሮፓ ሀገራትን ለጭንቅ የዳረገ ውሳኔ እየተባለ ይገኛል እና ለዛም ነው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ራሳቸውን ለጦርነት እንዲያዘጋጁ ለዜጎቻቸው መልእክት ማስተላለፍ ጀምረዋል ተብሏል። እና እንግዲህ የዩክሬኑ ጦርነት ከሁለተኛ ዓለም ጦርነት በኋላ በአውሮፓ ምድር የተቀሰቀሰ እጅግ አስከፊ ጦርነት እንደሆነ ከዚህ ቀደም እኛም በተደጋጋሚ ስናነሳ የነበረው ጉዳይ ነው። አሁን ደግሞ በመጨረሻ ሰዓት ባይደን ይህን ውሳኔ ማሳለፋቸውን ተከትሎ በተለይም የኖርዲክ ሀገራት እነ ኖርዌይ፣ ስዊድን እና ፊንላንድን የመሳሰሉ ሀገራት ዜጎቻቸው ራሳቸውን ለጦርነት እንዲያዘጋጁ ማስተላለፋቸውን እየወጡ ያሉ መረጃዎች ያመላክታሉ ማለት ነው። ስሎቫኪያን የመሳሰሉ ሀገራት ደግሞ በአሜሪካ ላይ ቁጣቸውን እየገለጹ ይገኛሉ። እንግዲህ በሩሲያና በኔቶ መካከል ጦርነት ይቀሰቀሳል በሚል ዜጎች ከምግብ ጀምሮ ራሳቸውን እንዲያዘጋጁ በሚል ነው እንግዲህ የሶስቱ ሀገራት መሪዎች እያስጠነቀቁ እያሳሰቡ የሚገኙት ማለት ነው። ይህ ደግሞ በዩክሬን ያለውን ጦርነት ከማባባሱ ባለፈ ከምዕራቡ ዓለም ጋር በተለይም ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር ሩሲያ እንድትፋጠጥ የሚያደርግ ነው በሚል በርካቶች እያነሱ ይገኛሉ። እንግዲህ የክሬምሊን አስተዳደርም ውሳኔውን በመቃወም ሌሎች የጦር አመራሮች እንግዲህ ዝግጅት እንዲያደርጉም እንደዚሁ ማሳሰቡን የክሬምሊን ቃል አቀባይ ዲሚትሪ ፔስኮፍን ጨምሮ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ እንደዚሁም ራሳቸው ፕሬዚዳንት ቭላዲሚር ፑቲንም እያሳሰቡ ይገኛሉ ማለት ነው። የኖርዌይ፣ ስዊድንና ፊንላንድ መንግስታት እንግዲህ አሁን ላይ ከዚህ ከዩክሬን ጦርነት ጋር ተያይዞ በተለይም ደግሞ የዋሽንግተን ውሳኔን ተከትሎ ክሬምሊን ምን አይነት ምላሽ እንደሚሰጥ ማሳወቁን ተከትሎ የሶስቱ ሀገራት መሪዎች ዜጎቻቸው አስፈላጊውን ቅድመ ዝግጅት እንዲደረግ ማስተላለፋቸውን እንግዲህ አርቲ ኒውስን ጨምሮ ሌሎች መገናኛ ብዙሃን እየዘገቡ ይገኛሉ ማለት ነው። የሶስቱም ሀገራት ዜጎች ምንድን ያሉት አመራሮች ዜጎቻቸው ከምግብ ጨምሮ መጠለያ፣ ለ3 ቀን የሚሆን ውሃ፣ ምግብ የመሳሰሉትን እንደዚሁም ደግሞ ሌሎች ከዚህ ከጦር ጥቃት ሊፈጸም ይችላል በሚል ራሳቸውን የሚሸሽጉበት ቦታንም እስከ መምረጥ ድረስ የሚያስችል ውሳኔ ማሳለፋቸውን ሲገልጹ ነበር። ከዚህ ቀደም እንደምታስታውሸው የውል ፖላንድን የመሳሰሉ ሀገራት እንግዲህ የምስራቅ አውሮፓ ሀገራት የዚህ የዩክሬኑ ጦርነት ወደ አውሮፓ ሊስፋፋ ይችላል፣ ምክንያቱም ደግሞ ኔቶ እዚህ አካባቢ ኃይሉን እየጨመረ በመሄዱ ክሬምሊን በመቆጣቱ ምክንያት ሩሲያ ምናልባትም የምስራቅ አውሮፓ ሀገራትን ልታጠቃ ትችላለች በሚል እነ ዋርሶው የፖላንድ ዋና ከተማ እንግዲህ ትልቅ ዝግጅት ስታደርግ ነበር ለዚህ ጦርነት ማለት ነው። በተለይም ደግሞ ቦምብ የሚወረውር እንደዚሁ ሚሳኤል ቢተኮስ ምን አይነት ምላሽ እንሰጥ እንችላለን በሚል የፖላንድ አመራሮች ዜጎቻቸውን ሲያሰለጥኑ ነበር፣ በተለይም በዋና ከተማዋ ዋርሶው ማለት ነው። አሁንም እንግዲህ በተመሳሳይ የኖርዲክ ሀገራት በተለይም እነ ኖርዌይ፣ ስዊድን፣ ፊንላንድን የመሳሰሉ ሀገራት ተመሳሳይ ነገር መተግበር ጀምረዋል። ከትናንት በስቲያም ሩሲያ እንግዲህ መጠነ ሰፊ የተባለ የአየር ላይ ጥቃት በዩክሬን ላይ ከፍታ ነበርና የኔቶ አባል ሀገር የሆነችው ፖላንድ ደግሞ በአየር ክልሏ ላይ መጠነ ሰፊ የተባለ የጦር ጀት አሰማርታ እንደነበርም ሲነገር ነበርና አሁን ላይ እንግዲህ እየሆነ ያለው ነገር በተለይም ከዚህ ከዋሽንግተን ባለስልጣናት ውሳኔ በኋላ ነገሮች ትንሽ የከፉ ይመስላሉ። ከክሬምሊን በኩል እየወጡ ያሉ መረጃዎችም እንደሚያመላክቱት በቀጥታ ከኔቶ ጋር ጦርነት ሊቀሰቀስ ይችላል የሚል ስጋቱን ከፍ አድርጎታል ማለት ነው። ለዛም ነው የስሎቫኪያን የመሳሰሉ ሀገራትም ፕሬዚዳንት ጆ ባይደን በመጨረሻ ሰዓት የወሰኑት ነገር እጅግ አሳፋሪ ነው በሚል እያነሱት የሚገኙት። የስሎቫኪያው ጠቅላይ ሚኒስትር ሮቤርት ፊኮ በሰጡት መግለጫ የባይደን አስተዳደር አውሮፓን ለአደጋ የሚዳርግ ውሳኔን የወሰኑትና ይህንን ዳግም ሊያጤኑት ይገባል በሚል አንስተዋል። ከዚህ በተጨማሪም እንግዲህ የቡድን 20 ሀገራት ስብሰባ በሪዮ ደ ጄኔሮ ብራዚል እየተካሄደ ይገኛል እና በዛ ስብሰባ ላይ እንግዲህ የቱርኩን ፕሬዚዳንት ረሲፕ ጣይብ ኤርዶጋንን ጨምሮ ሌሎች ሀገራት በዩክሬን ያለውን ጦርነት በአስቸኳይ እንዲቆም እየወተወቱ ይገኛሉ። ነገር ግን የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ የኤርዶሃንን አስተያየት አስመልክተው በሰጡት ምላሽ ቱርክ እየሄደችበት ያለው መንገድ ከዚህ ቀደም እንግዲህ ይታወቃል። ከዚህ ከጥቁር ባህር አካባቢ የሚነሳውን እህል ለዓለም አቀፉ ማህበረሰብ እንዲደርስ ከማድረግ አኳያ ትልቅ ስራ እንደሰሩ ይታወቃልና ኤርዶሃን። ነገር ግን አሁን ላይ ከዚህ ከቡድን 20 አባል ሀገራት ጋር በመሆን እንደዚሁም ከምዕራባውያን ጋር በመሆን ሩሲያ ላይ ጫና ለማሳደር የሚሞክር ሀገር ራሱን ቢሰበስብ ይሻላል ሲሉ ዲሚትሪ ፔስኮቭ ተናግረዋል ማለት ነው። ከዚህ በተጨማሪም እንግዲህ ነገሮች እየከፉ ስለመሄዳቸው በርካታ ተንታኞች እያነሱ ይገኛሉ። ምክንያቱም ከዚህ ከባይደን ውሳኔ ጋር ተያይዞ ምናልባትም የተፈራው ጦርነት በአውሮፓ ከሁለተኛ ዓለም ጦርነት በኋላ ትልቁ ጦርነት ዳግም ሊቀሰቀስ ይችላል በሚል በርካቶች ስጋታቸውን እያነሱ ይገኛሉ። ምክንያቱም ከዚህ ቀደም ግጭቱ እንዳይባባስ በሚል አሜሪካ በሚሳኤሎቿ ሩሲያ ውስጥ ጥቃት እንዲፈጸም አልፈቀደችም ነበር። ፕሬዚዳንት ፑቲንም ዩክሬን የምዕራባውያንን የረጅም ርቀት ሚሳይሎች እንድትጠቀም መፍቀድ እንደሌለባት አስታውቀዋል። ፍቃድ ከተሰጠ ግን ሩሲያ በኔቶ አባል ሀገራት እንድትቀጣ ቀጥተኛ የጦርነት ተሳትፎ ትቆጥረዋለች ሲሉ ፑቲን አስጠንቅቀው ነበርና የጦርነቱን አካሄድና ሁኔታ ይለውጠዋል እያሉ ይገኛሉ። ፑቲን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ሀገራት አሜሪካና አውሮፓ ከሩሲያ ጋር እየተዋጉ ነው ተብሎ እንደሚወስድ አክለዋል። ሩሲያ ቀይ መስመር የምትላቸው ለዩክሬን ዘመናዊ ታንክና ተዋጊ ጀቶች መለገስ ሲሆን እነዚህ የጦር መሳሪያዎች ለዩክሬን ከዚህ ቀደም ሲሰጡ በሩሲያና በኔቶ አባል ሀገራት መካከል በእርግጥ ቀጥተኛ ግጭት አልተነሳም እና ክሬምሊን በተደጋጋሚ ሲያስጠነቅቅ ነበር። ታንክም ሆነ የጦር ጀት ዩክሬን መታጠቅ የለባትም ሲል አስጠንቅቆ ነበር። ነገር ግን አስታጥቀዋትም ጦርነቱ አልተቀሰቀሰም ነበር። አሁን ግን የዚህ የረጅም ርቀት እስከ 300 ኪሎ ሜትር ተምዘግዝጎ የሩሲያ ግዛት ውስጥ ጥቃት መፈጸም የሚችሉ ሚሳኤሎች ዩክሬን እጅ የሚገቡ ከሆነ በቀጥታ ከኔቶ ጋር እንፋለማለን የሚለው የሞስኮ አቋም አሁንም አልተቀየረም ብለዋል ፑቲን። በኔቶ የቀድሞ የአሜሪካ አምባሳደር ከርት ቮልከር አሜሪካ የዩክሬን ጥቅም ላይ ማዋል የምትችላቸውን መሳሪያዎች በመገደብ የዩክሬንን ራሷን የመከላከል አቅም ውስን አድርገው ነበር ይላሉና የረጅም ርቀት ሚሳኤል ዩክሬን እንድትጠቀም የተወሰነው ሩሲያን ላለማስቆጣት ነበር ሲሉም ያክላሉ። ሆኖም ግን እንዲህ ያለውን የሀሳብ ለውጥ በአደባባይ መናገር ስህተት ነው፣ ሩሲያ የዩክሬን ጥቃት ቀድማ ለመከላከል እንድትዘጋጅ ያስችላል በማለትም አስረድተዋል። እናም አሁን ላይ ትክክል ነው የሚል ሀሳብ እያነሱ ይገኛሉ የምዕራቡና የዩክሬን የፖለቲካና የደህንነት ተንታኞች ማለት ነው። ነገር ግን የምስራቅ አውሮፓ ሀገራት ቀደም ብዬ እንዳነሳሁት አሁንም ትልቅ ስጋት ውስጥ ይገኛሉ። ምክንያቱም ይህ የሚሆን ከሆነ ዩክሬን የአሜሪካን ረጅም ርቀት ተምዘግዛጊ ሚሳኤል ተጠቅማ ወደ ሞስኮ የምታስወነጭፍ ከሆነ በቀጥታ ሩሲያ ጦሯን ወደ ምስራቅ አውሮፓ በተለይም ወደ ኖርዲክ ሀገራት አባል ሀገራት እንደምታሰፍር እንግዲህ እያስታወቀች ትገኛለች። ከዚህ ቀደም እንደምናስታውሰው የውል የኖርዲክ አባል ሀገራት በተለይም ስዊድንና ፊንላንድ ከዚህ ከዩክሬን ጦርነት በኋላ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን የተቀላቀሉ ሀገራት ናቸው። ይህ ደግሞ ከሞስኮ ጋር ያላቸውን ግንኙነት ወደ ከፋ ደረጃ እንደወሰደውም አይዘነጋም። ምክንያቱም የኔቶ መስፋፋት ነው አይደል የዩክሬኑን ጦርነት የወለደው። አሁንም ደግሞ ከምዕራቡ ዓለም እየተጫነ እንግዲህ ወደ ኪየቭ የሚሄደው የጦር መሳሪያ ምንም እንኳን የኔቶ አባል ሀገራት ወታደሮቻቸውን በዩክሬን ባያሰፍሩም ነገር ግን የተከለከሉ የጦር መሳሪያዎችን ማስፈር መጀመራቸው በቀጥታ ጦርነት ውስጥ እንደተዘፈቁ ያሳያል ወይንም እንደዛ ብለን እናምናለን በሚል የፕሬዝዳንት ቭላዲሚር ፑቲን አስተዳደር እንግዲህ ትልቅ የጦር ዝግጅት ውስጥ እንዳለ እየተነገረ ይገኛል። ለዛም ነው ስዊድን፣ ኖርዌይ እና ፊንላንድን የመሳሰሉ ሀገራት የከፋ ነገር ቢመጣ በሚል ከወዲሁ ዜጎቻቸው የጦር ዝግጅት እንዲያደርጉ ማሳሰባቸው ተብሏል። ሌላው እንግዲህ የባይደን አስተዳደር በመጨረሻ ሰዓት እዚህ ውሳኔ ላይ እንዲደርስ ያደረገው በትናንትናው ዕለት አንስተነው ነበርና የሰሜን ኮሪያ ወታደሮች ሩሲያ ውስጥ መግባታቸው አንዱ ምክንያት ነው ተብሏልና ለዛም ነው ባይደን በመጨረሻ ሰዓታቸው ይህንን ውሳኔ ለመወሰን የተገደዱ ተብሏል። እንግዲህ የዶናልድ ትራምፕ ወደ ነጩ ቤተ መንግስት በቅርቡ ይገባሉ ተብሏል። እርሳቸው ከመግባታ
ቢያንስ
ቢያንስ እንግዲህ እርሳቸው ከመግባታቸው በፊት ይሄ የሚሆን ከሆነ ለእነሱም አስተዳደር ትልቅ የራስ ምታት መሆኑ አይቀርም። ምክንያቱም እንግዲህ እርሳቸው የዩክሬን ጦርነት አቆማለሁ በሚል እንግዲህ የሰላም አማራጭን እየተከተሉ ይገኛሉ። በዚህ በኩል ጦርነት የሚቀሰቀስ ከሆነ ሳልቀደም ልቅደም፣ እንደዚሁም ደግሞ በመጨረሻ ሰዓት የሆነ ነገር ለኩሼ ልውጣ የሚል ሀሳብ ነው የባይደን አስተዳደር እያሳለፈ የሚገኘው።
ሳልቀደም ልቅደም አይነት ነገር ይመስላል።
ትናንት አንስቼው ነበር የትራምፕ ልጅ አባቴ ወደ ነጩ ቤተ መንግስት ሳይገቡ ጦርነት እንዲቀሰቀስ እያደረጉ ነው በሚል ባይደን እየተቹ ይገኛሉ። በተመሳሳይ ስሎቫኪያን የመሳሰሉ የአውሮፓ ሀገራትም የባይደን አስተዳደርን እየተቹ ይገኛሉ። እንግዲህ በምስራቅ አውሮፓ የሚገኙ ሀገራት ትልቅ ስጋት ውስጥ ይገኛሉ። ዜጎቻቸውም አስፈላጊው ጦርነት ራሳቸው እንዲያዘጋጁ እየወተወቱ ይገኛሉ።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።